አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ፣ ኢንሻአላህ ዛሬ ስለ ተንዊን እንማማራለን። ፈትሐተይን፣ ከስራተይን፣ ደማተይን ሲመጣ እንዴት ነው የሚነበበው የሚለውን እንማማራለን። ቪዲዮውን like፣ ለ20 ቤተሰቡ share በማድረግ ትምህርቱ ለሌሎች ሰዎች እንዲደርስ 20 ጊዜ copy link በማድረግ አብረው የአጅሩ ተካፋይ እንዲሆኑ እንጋብዞታለን። ፈትሐተይን ከአንድ የአረብኛ ፊደል በላይ ሁለት ሰረዝ ምልክት ወይንም ሁለት የፈትሐ ምልክቶች ሲኖሩ ፈትሐተይን ይባላል። ይህ ፈትሐተይን ያለበት የአረብኛ ፊደልን በአንደኛ ቤት ድምጽ እናነብና የአማርኛውን ን የሚለውን ፊደል በመጨመር ማንበብ ነው። ለምሳሌ በን፣ ተን፣ ሰን። በን በሚለው የአረብኛ ፊደል አንድ ቃላት መስርተን ስናይ አ ጀ በን፣ አጀበን። እዚህ ጋር ደግሞ ተን በሚለው የአረብኛ ፊደል አንድ ቃላት ስንመሰርት ፉ ራ ተን፣ ፉራተን ብለን እናነባለን ማለት ነው። ከስራተይን። ከስራተይን ማለት ደግሞ ከአንድ የአረበኛ ፊደል በታች ሁለት የከስራ ምልክቶች ሲኖሩ ከስራተይን ይባላል። ይህ ፊደል ሲነበብ ቢ ብለን እንጀምርና የአማርኛውን ን መጨመር ነው። ቢን፣ ቲን፣ ሲን። እዚህ ጋር ቢን በሚለው አንድ ቃላትን መስርትና እንይ። ሹ አ ቢን፣ ሹዓቢን። ቲን፣ በ ረ ረ ቲን፣ በረረቲን። ደማተይን። ደማተይን ማለት ደግሞ ከአንድ የአረበኛ ፊደል በላይ ሁለት ደማ ምልክት ሲኖር ደማተይን ይባላል። ለምሳሌ አንድ ደማ ሲኖር ቡ ብለን የምናነበውን ሁለት ደማ ሲኖር የአማርኛውን ን በመጨመር ቡን ብለን እናነባለን ማለት ነው። ኩ ቱ ቡን፣ ኩቱቡን። ቱን፣ ሀ ሰ ነ ቱን፣ ሐሰነቱን። ትምህርቱን ስለተከታተሉ እናመሰግናለን። ቀጣይ ቪዲዮ እንዲደርሶት ቤቱን follow ማድረግና የደውል ምልክቷን መጫን አይርሱ። ይህ ኡመር ኦንላይን የቁርአን ትምህርት ቤት ነው።